ችግር የለም፣ mute አርጊ።
No, no, no፣ እሺ በለኝ። እዚህ ነገሩ አይብራራ።
No, mute አርጊ።
አሁን እየሄደ ነው።
በእኔ ስም ነው ያለው። Just mute አርጊ። ሀቅሽን ማውጣት ትፈልጊያለሽ አይደል?
Okay ናቲ፣ እሺ በለኝ፣ እሺ በለኝ።
Just mute አርጊ። Come on፣ እያያችሁ ነው እንግዲህ እውነታውን ሀቁን እያወጣሁ No፣ ምንም ሰው አታናግሪም።
ሰው ላናግርና
ችግርሽ እኔ ጋር እሷ ጋር ነው አይደለ? ሀቅ የምታወጪው በዚህ ነው። ቀጥይ። ልደበድብሽ ነው እጅሽ ላይ የያዝኩሽ ፋሲካ?
ታገልከኝ።
ልደበድብሽ ነው ወይ የያዝኩሽ?
No አዳምጠኝ። እኔ አሁን ከመጀመሪያ እስከ መጨረሻ ላውራ።
እሱን አይደለም ጥያቄ ስጠይቅሽ ጥያቄን መልሽ።
መጣሁኝ። አዳምጠኝ።
ልደበድብሽ ነው የያዝኩሽ የሚመስልሽ? ልደበድብሽ?
እኔ በሰዓቱ መሰለኝ። ለምን ታገልከኝ? እሷን እዛ አይቻታለሁ። ሳትነግረኝ እሷን ጠርተሃት ሽምግልና ሲባል አንድ ሰው አንድ ሰውንም አናግሮ ነው አስማምቶ ለዛችም ለዚችም ደውሎ የሚያገናኘው አይደል? ሳሪ ጋር ስንታረቅ እንደዛ ነው። አሁን ያኔ አንተ እጄን ሳብከኝ።
Okay፣ ያዝኩሽ፣ እጅሽን ያዝኩሽ።
አዎ፣ እጄ እስኪላላጥ ድረስ እጄን ያዝከኝ። አንገትክ ላይ ከዳነልክ እንጃ እንጂ ቧጠጥኩክና ነው እጄን ያላቀቅኩት። ከዛ ወጥቼ ሄድኩኝ። ሰማክ?
Okay፣ አሁን እየጠየኩሽ ያለሁት እጅሽን የያዝኩሽ as a መደብደብ ነው የያዝኩሽ ማለት ነው።
No, no, no፣ ዘመድ መደብደብ ምናምን እሱ ብዙ አማርኛ ሊኖረው ይችላል። ታገልከኝ።
እየጠየኩሽ ያለሁትን ብቻ የያዝኩሽ እጅሽን harass ላረግሽ ወይ ደግሞ ልደበድብሽ ወይ ደግሞ የሆነ ነገር ላረግሽ ነው እጅሽን የያዝኩሽ።
ታገልከኝ ነው ያልኩት።
ልትወርጂ
በሰዓቱ መሰለኝ እኔ ሌላን ታች ሳገኛት
መሰለኝ ሌላ ነገር ነው። ስለዚህ እጅሽን የያዝኩሽ ልደበድብሽና እንትን እያደረኩሽ ወይ ደግሞ የጥቃት እንትን እየፈጸምኩብሽ ነው። ከዛ እጅሽ ይዤሽ ከዛ በኋላ ተረጋጊ ብዬ ስልሽ በሩ መንጭቀሽ ወረድሽ። ይሄ ነው አይደል?
አዎ፣ ልታስይዝሽ ነው እሷ ልታስይዝሽ ነው
ልታስይዝሽ ነው። ወደ ፖሊስ ፖሊስ ደውላ
ብለህ እጄን ያስከኝ። ከዛም በኋላ እኔ እጄን አላቅቄክ
ብዬሽኛል። አሁን አንቺ በምትይው ቃል አጠቃቀምሽ ሌላ ነገር መልክ ይይዛል። እኔ እየጠየኩሽ ያለሁት ቀጥተኛ ጥያቄ ነው። እጅሽን የያዝኩሽ የድብደባ የማፈን harass ማድረግ ነው አይደለም? ነው እንደዛ ነው ወይ?
Okay፣ አይደለም፣ ላይሆን ይችላል።
በቃ ቆይ አንዴ mute አድርጊልኝ። እንደዛ ከሆነ እኔ ደግሞ አንቺንና እሷን ለማስማማት እጅሽን ስትወርጂ ይዤሻለሁ። Yes፣ ሌላን እጇን ይዣታለሁኝ። Complain አላቀረበችብኝ በእኔ ወረድሽ። ከዛ በኋላ ሄድሽ። አንቺ ስትሄጂ እኔ ለሌላ ፖሊስ ጠራለሁ እያለች ነው። ነገሩ ወደ ሌላ እየሄደ ነው። ለአንቺ አስቤ ነው እጅሽን የያዝኩሽ። የምትረጂው ለአንቺ አስቤ እጅሽን የያዝኩሽ ነው የሚመስልሽ ወይስ? Please moderator ኦች ሰው አታስገቡ። Come on።
በሰዓቱ እኔ ከ building ላይ አንተ ደወልክልኝ ስወርድ ሌላን አየኋት። አንተ ታገልከኝ እጄን ለእኔ ድብድብ መሰለኝ። ፈራሁኝ።
Clear እናድርግ።
ፈራሁኝ። ወዲያው ራሱ ላይ
ልጅቷ የላከችው በቃ አልሽ።
ስለፈራኋችሁ
ልጅቷ የላከችው የምታውቂውን ሰው ናቲን ነው። በሰላም ይልቅ ይህን ነገር please moderator ኦች አታስገቡ። ምንድነው ችግሩ? My God ብለሽ አልሽ። እንደዛ ብለሽ ስትይ አሁን እዚህ ጋር clear እንድናደርግ ነው መሰለሽ፣ abuse የምትደረጊ መሰለሽ። ከዛ በኋላ ገባሽ፣ live ገብተሽ ያልሽውን አልሽ። ከዛ በኋላ ሌላ አለች እዛው፣ ሌላ እዛው ሆና እስከ ማታ ድረስ እስከ 2 ሰዓት ድረስ ጠብቄ በሰላም እንድትጨርሱ ተደረገ ማለት ነው። ተስማማችሁ ማለት ነው። Side አልያዝኩኝም። ለአንቺም side አልያዝኩም፣ ለእሷም side አልያዝኩም። ላስማማችሁ ብዬ ሞከርኩኝ። የዛ ሰዓት ተደዋወላችሁ። ልክ እሷ እንትኑን ካቀበለችሽ በኋላ ተደዋወላችሁ። ምን አላችሁ? ምን case አላችሁ? ምንም የማውቀው ነገር የለም። እኔ በዛ ሰዓት ሌላ አንቺን የምጠይቀው እስከ መጨረሻ ድረስ ፖሊስ እንዳትከሺ ይሄን ነገር በሰላም እንፈተዋለን ብዬ አላልኩሽም? ብዬሻለሁ። ሌላ እስቲ እንታገስ እስክትጨርስ ድረስ። ሌላ አለሽ?
እስከ መጨረሻ ድረስ ይሄ ነገር ወደ ፖሊስ አያምራ፣
አለው አለው።
እንጨርስ ብዬ ከፋሲካ ጎን ሆኜ አንቺን ገፍቼሻለሁ እስከዛ ሰዓት ድረስ።
No፣ አንተ ምንድነው ያደረግከው ናቲ? እንደው ሌላ ይሄ ነገርን እምቢ ብላለች፣ ወርቁ መመለስ አትፈልግም። አንቺ በቃ ዛሬ ሂጂና ሌላ ጊዜ እንሞክረዋለን አልከኝ። ከዛ አይ ጠብቀን እንለምናትና ቢያንስ አንድ ሀበሻ እናግኝና እዚህ አካባቢ ወደ እሷ ጋር እንላክ ሴት ሀበሻ ጓደኞቿን ብለን 2 ሰዓት 3 ሰዓት የሚሆን ታች እኛ ቁጭ ብለን እሷ እኛ ታች እያለን ትታን የደወልንላት አግኝተህ ነው ለምነን ወርቁን እንድትመልስ ጓደኛውን የላክልላት።
ስለዚህ አዎ በዚህ ሁላ እንትን ውስጥ ሂደት ውስጥ አንቺ እኔ የመሰለሽ ከፋሲካም ከአንቺም ጋር ሳልሆን እናንተን ለማስማማት ለማስታረቅ ነው አይደል ያደረኩት። ለማሳይድ ይዣለሁ። ቅሬታ አለሽ እዚህ ላይ ሌላ?
No፣ እንደው አንተ ሌላ እሷ ነገሩን ወደ ሌላ ስትቀይረው እኔ በቃ ልሂድ ብለህ ስትለኝ እኔ ለምኜ ነው no ወርቄን አሰጠኝና ልሂድ ብዬ ለምኜ አንተም አላህ ይስጥ ላረክልኝ ነገር ነው እኔ ስምህን ላለማንሳት ነው የፈለግኩት። ወላሂ አላህ ይስጥህ። ነገ ጠዋት ነው የምነሳው፣ ሌላ 8 ሰዓት ነው የምነሳው እያልከኝ እስከ ጠዋት ድረስ ከኔ ጋር
አንቺ እና ሁለታችሁ አሁን ፈቅጄላችኋለሁ። ሌሎቻችሁ ምን ታርጉ? የምትጠያየቁትን ተጠያይቁ። ፋሲካ ትጀምሪያለሽ፣ ሌላ ትቀጥያለሽ። ፋሲካ
እኔ ልጀምር አንዴ።
ማን ነበር እያወራው የቆመው?
ቆይ እኔ መልእክት ስላለኝ ነው ናቲ። አንዴ እሺ።
ከዚህ ርዕስ ጋር የማይገናኝ ነገር ማውራት disrespect ነው። መናቅ ማክበር አለ።
እኔ ይሄ ነገር ስር አንተን ምን ያህል እንዳከበርኩ ምን ያህል ቦታ እንደሰጠሁ ታውቃለህ አይደል? ስራዬን አጥቼ ታውቃለህ፣ ስራዬ ኦንላይን ላይ እንደሆነ ብዙ ነገር በስራዬም fake እንደሆነ
ለመመለስ clear ለማድረግ ነው። እኔ አሁን
Okay፣ አዳምጠኝና
ናቲ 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 mute አድርጊው። ሌላ mute አድርጊው። ቤተሰብ አለ፣ ልጅ አለ፣ ስራዋን አታለች። እንዴት እንታሳ? ይህንን አስቡበት።
እሺ ቆይ አንዴ ዮኒ።
ሰላም ነው? ይሰማል ድምጼ?
ይሰማል።
አዎ። ጂጂ እንዴት ነሽ? ሁላችሁም ሰላም ናችሁ? እዚህ ያላችሁ?
ልበልክ እሺ፣ ለአንተ እውነቷን ነው። እግዚአብሔርን ነው የምልህ። ጂጂ side ነው የያዘችው። ልንገርህ መጀመሪያ ማለት ነው ማንም
ቆይ ቆይ፣ ነገሩን ወደ ሌላ እንወስደዋለን። ቆይ ስለዚህ ሁለቱን ብቻ ላድርግና ይቅርታ፣
Side ነው የያዘችው። Of course ከዮኒ ጋር ጸብ ስላላቸው ነው እኔን የምታስገባኝ።
ይኸው ሁለታችሁን ብቻ ላወራ፣ ይቅርታ።
እውነት የሚናገር ሰው መታወቅ እሷ ጂጂ side እየያዘች ነው።
ይኸው አደረኩኝ።
ተያዝ፣ ችግር የለውም።
በቃ ስማ፣ አሁን ደግሞ
ለምን እሷ ከዮኒ ጋር ስለተጣላች ነው። ለምን እኔ መጠቀሚያ ሆናለሁ ዛሬ? በቃ እዚህ ሚዲያ ላይ የሚፈራው፣ እዚህ ሚዲያ ላይ እውነት ተናጋሪ ሳይሆን ሀቀኛ ሳይሆን ሁልጊዜ የሚፈራው የሚሰማው ምላስ ያለው ሰው ነው ማለት ነው። ለካ ለዛ ነው ሁሉም ሰው ጨርቁን እያወጣ ሚዲያ ላይ የሚያብደው። እኔም ሀቄን ዛሬ አውጡልኝ፣ ሀቅ
በቃ እኮ ቀስ በይ፣ ምንም የሚያስለቅስ ነገር የለም።
እኔ ነኝ። No አይደለም። እዚህ ጋር ጂጂ የምትጠቀመው እንትና ዮኒ ስለተጣላች እኔ ሁሉም ሰው እኔ ነው።
ሌላ ነይ ግቢ።
ለምን መጀመሪያ ለእኔ አሽቃበ
ሁሉንም።
እሺ moderator አንዴ የሁሉንም እያነሳው ነው። ኧረ ጭራሽ ምን ያህል interrupt እንደሚያደርጉ ተመልከቱ።
የሰራ ነው። 2 ቀን ቦታ አስተካከልን። 2 ቀን ለመሸጥ ሞከርን። አንድ ቀን ወንድም ካሊድ ገባ የመጀመሪያ ቀን። ሁለተኛውን ቀን ደግሞ ወንድም ካሊድ ሳይኖር ሞከርን። 2 ቀን የሸጥነው። ስለዚህ አልተሳካልኝም። እኔ በጣም ሀዘን ላይ ነበርኩ፣ እርጉዝ ነኝ። ተመልሼ መጣሁ ወደ ቤት። እዚህ ጋር ለ2 ቀን መክፈል ያለብኝ ነገር ካለ እሷ ሲጀመር ያለችኝ ነገር አለ። እኔ ኪሳራ ላይ ነኝ እንደ ሰው፣ okay። እና እኔ እዚህ ጋር ወንድም ካሊድን ቅድም ምን አልከኝ? ወንድም ካሊድ ያን
ይቅርታ ላቋርጥሽ፣ ከፍለሽኛል አልከፈልሽኝም? መቼም ብቻ እንዴ ታረጊኛለሽ። እኔ ያኔ እንዲህ ከጎንሽ ቆሚ ብዬ እየተሰማኝ እችን ብቻ እንድትረጂኝ ነው። ይኸው።
ይኸውልህ እኔ አስረድቻታለሁ ለሌላ መቼ ለታ ስታስታርቀን አስረድቻታለሁ ጉዳዩን። ግን ዛሬ እሷ ደግማ አነሳችው። ይቅርታ ሁላ እኔ ያለ ጥፋቴ ሁላ ይቅርታ ጠይቄሻለሁ ሌላ። እኔ አሁን ላሳይሽ ስላላመንሽው ማለት ነው። ወንድም ካሊድን እኔ በድሬ አልረዳሁትም ስልሽ አላመንሽኝም፣ አላመንሽኝም። አየሽ አይደለ? Group ከፍቼ 600,000 ብር የረዳ ነው በብር ነው ብዬ ሌላ አስረዳሁሽ፣ አስረዳሁሽ። አላመንሽም አንቺ። በብር ነው የረዳሁት ሌላ ለባቡል ኸይር ነበረ። እኔ ዛሬ 2 ዓመት እናንተ አንዳችሁ ነጋዴ የሚባል 10 ብር ሳይሰጡት ለወንድ ለባቡል ኸይር 10 10 ብር ምንም ሳላገኝ ያለ ጥቅሜ ሰጥቻለሁ ብዬ አስረዳሁሽ ሌላ። ዛሬ ግን መለሰሽ እዛው ላይ የኔን ስም አነሳሽ እዛው ላይ። ግን እኔ መቼ ለታም ተሰምቶኝ ዝም ብዬ ይኸው አሳየውሽ። ይኸው ይኸው እኔ እስቲ አንድ ለካሊድ 1 ብር ረዳሽ ካልሽኝ ከድሪያ ይኸው እኔ የማገኘው ብር መርዝ ያድርግብኝ።
ቆይ ቆይ።
ይኸው እሺ፣ ዛሬም አነሳሹ ሌላ፣ ዛሬም አነሳሹ። ወላሂ ለአንቺ ከድሪያ አልረዳማ።
ቆይ ስሚኝ አንዴ፣ ስሚኝ አንዴ ሪም፣ ስሚኝ አንዴ። ይሄንን ለዚህ ነገር ምስክር ይሆን ያለ እኔ አላነሳሁትም። ፋሲካ ነች ድሮ ድሪያስን ሸጥ ብላ ስትጀምር ያ ነገር መወራት አለበት እንዴ ብዬ ይኸው የሆነ ምስክር አለ። ለዛ ነገር ነው ላብራራ ያወራሁት እንጂ አንቺን ስም ያነሳሁት እንጂ ፋሲካ ስለጀመረችው መልስ መስጠት ስለነበረብኝ ነው እንጂ
ሌላ ደግሞ ላሳይሽ። ሁለተኛ ደግሞ እኔ ስሜት እንዳነሳሽ ላሳይሽ። እኔ ቪዲዮ ሰርቼ ያልሽኝ አይደለ? እኔ ዛሬ የኔን ቀን ቪዲዮ የተሰራበትን ቀንና እኔ አንቺን block አድርጌሻለሁ ሌላ ፈትቼ እኔ የሰራሁበትን ቀን ቪዲዮና አንቺ የሰራሽበትን ቪዲዮ አሳይሻለሁ። እኔ ሌላ።